ሰላም አለይኩም ወራህመቱላሂ ወበረካቱ። በተለይ እንትን ዙሙ እምቢ ብሎኛል። ምናልባት እንግዲህ ዛሬ ደግሞ ሌላ ነገር መጥቶበታል። ፌስቡኩ ላይ ግን መግባት የሚቻልበት እንትን አለ። ፌስቡኩ ላይ ሁላችሁ የምትገቡና ደርስ ብንጀምር በዚያ ብንቀጥል ምን ይመስላችኋል? ያ አላህ። بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين أما بعد። ዙሙን ቢስላለ እዚህ ፌስቡክ ላይ እንዲገቡ ወንድሞቻችሁን ጋብዙ። እንግዲህ ምንም ማድረግ አልቻልኩም። ሁልጊዜ እሱ ጋር መዳረቁ አስቸጋሪ ነው። ይሄ ሙተኸልፍ የሆነ ቴክኖሎጂ ነው። ለተወሰኑ ሰዎች ብቻ ነው ማለት ነው። የተወሰነ ነገር ያለው ጫና ያለው እንትን ሲመጣ አይቀበልም ማለት ነው። ለማንኛውም ፌስቡክ ላይ ዋትሳፕ ላይ ጽፌ ያለሁኝ እንትን ገብቻለሁ ብያለሁኝ። እዚያኛው ላይ ወደዚህ ያልመጡ ሰዎች ካሉ ወደዚህ እንዲመጡ አድርጉ። አወሉ ኪታብ ሲያም፣ አወሉ ኪታብ ሲያም ባቡ በድኢ ፈርድ ሲያም፣ يعني الكتاب الثامن ስምንተኛው ኪታብ ኪታቡ الطهارة፣ ኪታቡ الصلاة እንዲህ እያለ ኪታቡ ዘካ ምናምን ብሎ የሚገርመው አቡ ዳውድ ከኒካህ በኋላ ከሐጅ በኋላ ነው ሶምን ያመጣው። ያኒ ተርቲቡን የፉቃሃዎቹን ተርቲብ አልተከተለም። ከሶላት ቀጥሎ ዘካን አንስቷል። ከዘካ ቀጥሎ ሐጅን አምጥቷል። ከሐጅ ቀጥሎ ኒካህን መሃል ላይ አውርቶ ከዚያ በኋላ ወደ ጾም ነው የመጣው። የዚህ ያዘገየበት የራሱ ምክንያት ይኖረዋል እንጂ ተርቲቡ ፊ ሐዲስ ጅብሪል ሸሃደተይን፣ ከዚያ ሶላት፣ ከዚያ ዘካ፣ ከዚያ ጾም፣ ከዚያ ሐጅ ነው። ጾምና ሐጅ ላይ አንዳንድ ሪዋያዎች አሉ ሐጅን ያስቀደመ ቢሆንም ግን በዋናው ሪዋያ ጾምን ነው የሚያስቀድሙት። አወሉ ኪታብ ሲያም ባቡ መብደኢ ፈርድ ሲያም ከይፈ በዳአ፣ ያኒ ሲያም መቼ ጀመረ ታሪኩን ሊነግረን ነው። ከምን ጋር ተያይዞ ነው? አቡ ዳውድ ምን ይላሉ? حدثنا أحمد بن محمد بن شبوية حدثني علي بن حسين بن واقد عن أبيه عن يزيد النحوي عن عكرمة عن ابن عباس رضي الله تعالى عنهم جميعا يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم فكان الناس على عهد النبي صلى الله عليه وسلم إذا صلوا العتمة حرم عليهم الطعام والشراب والنساء وصاموا إلى القابلة فاختان رجل نفسه فجامع امرأته وقد صلى العشاء ولم يفطر فأراد الله عز وجل أن يجعل ذلك يسرا لمن بقي ورخصة ومنفعة فقال سبحانه: علم الله أنكم كنتم تختانون أنفسكم وكان هذا مما نفع الله به الناس ورخص لهم ويسر ይላሉ። ይሄ ነው ታሪኩ ነው የሚሉት። ታሪኩ እብኑ ዓባስ እንደሚሉን ናም ደርስ ላይ ነኝ፣ ደርስ ላይ ነኝ፣ ደርስ ላይ ነኝ፣ ትምህርት ላይ ነኝ ኢንሻአላህ። አሕመድ ብኑ መሐመድ ብኑ ሸቡየ የሚባለው ሰውዬ የአቡ ዳውድ ሼኽ ነው። አሕመድ ብኑ መሐመድ፣ አሕመድ ብኑ ሐንበል የአቡ ዳውድ ሼኾች ናቸው። እና ከሱ ተነስቶ አብዱላህ ብን ዓባስ ያ አዩሃ አለዚነ አመኑ፣ እናንተ በአላህ በትክክል ያመናችሁ ሰዎች፣ ኩቲበ ዓለይኩም ሲያም፣ በእናንተ ላይ ጾም ግዴታ ሆኗል። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ከእናንተ በፊት የነበሩ ሰዎች ግዴታ እንደነበረባቸው የሚለውን የቁርአን አያት አነበቡ ኢብኑ ዓባስና ያኒ ኢብኑ ዓባስ ብሎ ወደ ቁርአን ነው የገባው። ይህንን አነበቡ። ስለዚህ አያ ተፍሲር ሊፈስሩ ወይም የዚህን ምክንያት ሊነግሩን ፈካነ ናሱ ዐላ ዐህድ ነቢይ፣ እንደዚህ ጾም ግዴታ ስለሆነ ጾም ጀመርነ ነው። በጾም የተነሳ አጿጿማችን ስርዓቱ ፈካነ ናሱ ዐላ ዐህድ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ጊዜ ሰዎች ነበሩ። ምን ያረጉ ነበረ? ኢዛ ሰለው ልዓተመተ፣ ዒሻን ከሰገዱ በኋላ ሐሩመ ዐለይሂም الطዓሙ ወሸራቡ ወኒሳ ወሳሙ ኢለ ልቃቢላ ኢለ ለይለት ልቃቢላ ማለት ነው እኮ። ዒሻ ከሰገዱ ከዚያ በኋላ መብላትም መጠጣትም ከሴት ጋር ግንኙነት ማድረግም እስከሚቀጥለው ሌሊት ክልክል ነበረ። እስከዚያ ድረስ አንድ ጊዜ ስህተት ፈጽመዋል። በቃ ፈኽታነ ረጁሉን ነፍሰሁ፣ ከዚያ መካከል አንዱ ራሱን ከዳ፣ ስህተት ፈጸመ። ባለቤቱን ዒሻ ከሰገደ በኋላ ግንኙነት አደረገ፣ አላፈጠረም። በጣም ተጨናንቋየ። ዓሊመ ላሁ አለ እና ፈአራደ ላሁ ዐዘ ወጀል አን የጅዐለ ዛሊከ ዩስረን ሊመን በቂየ ወሩክሰተን ወመንፈዓ። አላህ የዚህን ሰውዬ ስህተት ለዚህ ሰውዬ ብቻ ሳይሆን ጥቅምና ማግራሪያ እንዲመጣ ምክንያት አደረገውና ይህን የሚከተለውን የቁርአን አያት አወረደ። የሚከተለው የቁርአን አያት ዓሊመ ላሁ አነኩም ኩንቱም ተኽታኑነ አንፉሰኩም ፈታበ ዐለይኩም ፈልአነ ባሽሩሁነ ሐታ የተበየነ ለኩም الخيط الأبيض من الخيط الأسود من الفجر መጣ ወረደ ነው። فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط من الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل የሚለው የቁርአን አያት ወረደ። علم الله أنكم كنتم تختانون أنفسكم። ከዚያ በፊት أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن ነው። አያውን ከመነሻው እስከዚህ እስከ لعلهم يتقون يبين الله آياته كذلك يبين الله آياته للناس لعلهم يتقون አያውን ከላይ ጀምረን ካነበብነው የጾምንና ከጾም ጋር ያሉ ስርዓቶችን በደንብ ከማስተማሩ በተጨማሪ የትዳርን አስፈላጊነት፣ ወንድ ለሴት አስፈላጊነቱ፣ ሴት ለወንድ አስፈላጊነታቸው በግልጽ ነግሮ በዚህ ጉዳይ ላይ የሚፈጠሩ ማንም አያውቅብኝም በሚል የሚሰሩ ስራዎችን አላህ Subhanahu Wa Ta'ala ከሁሉ የበለጠ የሚያውቃቸው መሆኑን በይፋ የነገረበት አንቀጽ ነው። ሱረቱል በቀራ ከ183 እስከ 187 አምስት አንቀጾች አንድ ላይ ነው የተቀመጡት። እንደ ኢብን አባስ አባባል ዓሊመ አላሁ አነኩም ኩንቱም ተኽታኑነ አንፉሰኩም የሚሉት መልእክቶች የወረዱት በኋላ ነው፣ ከዚህ ከሰውየው ስህተት በኋላ ነው ማለትን ያመለክታል። طبعا ሐዲሱ ወይም ውሱሉሁ አው ረፍዑሁ ኢላ ኢብን አባስ ኺላፍ የለውም፣ ላኪን ለይሰ መርፉዓን ኢላ ነቢይ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን አሉ ማለት አይደለም። ሰበብ ኑዙሉ ግን ወይ ምክንያቱ ኢብን አባስ ሐብሩ ሀዚሂ ልኡማ አላሁመ ዐሊምሁ ተንዚል የተባሉት ታላቁ ሼኽ የዚህ አያ ሁኔታው አወራረዱ ይሄን ነበር የሚመስለው ነው። በነገራችን ላይ ራሱ ቁርአኑን ቃሉን ከተከታተላችሁት አንድ ላይ አለመውረዱን ያሳያል። ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ ይሄ ታሪክ ነው የሚነግረን። ከዚያ ረመዳን ኩቲበ ዐለይኩም ሲያም አያመን መዕዱዳት የተወሰኑ ቀን መሆኑ ሁልጊዜ ጾም እንደሌለ ይነግረናል። ከዚያ በኋላ ዑዝር ነገረን። ፈመን ካነ ሚንኩም መሪዶን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር ብሎ እንዲህ አለ። እየቻለ ገንዘብ እየከፈለ ማፍጠር የሚችል ክፍል እንደነበረ ደግሞ ወዐለ ለዚነ ዩጢቁነሁ ፊድየቱን ጡዓሙ ሚስኪን በሚል ገለጸ። እንደዚህ እያለ አያውን ራሱ በደንብ ከኋላና ከፊቱ እያገናዘባችሁ ከመጣችሁ የተለያየ ታሪክ እንዳለው ያሳያል። ለዚህ ብሎ ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ እና ወዐለ ለዚነ ዩጢቁነሁ ይለያያሉ ማዕናቸው። ወዐለ ለዚነ ዩጢቁነሁ የሚችሉ ሰዎች እየከፈሉ ይጹሙ ነው ቃሉ የሚያሳየው። እርግጥ ዐለ ለዚነ ላ ዩጢቁነሁ ተብሎ ተቀርቷል የሚሉ ሰዎች ቢኖሩ ወዐለ ለዚነ ዩጢቁነሁ ፊድያ እየቻሉ ካፈጠሩ ጣዕሙ ምስኪን እያበሉ ማፍጠር ይችላሉ፣ ምርጫ ነበረ ማለት ነው ጅምሁር አልሙፈሲሪን የፈሰሩት። ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ ግን ምንም አይነት ምርጫ አይሰጥም። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም እዚህ ላይ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ወሲያሙ ማለት ነው። ጾም ከዚያ በፊት ባሉት ህዝቦች ላይ ጾም ግዴታ ነበር አለ። እንዴት ነበር የሚጾሙት አናውቅም። በዚህ መልኩ ነበር የሚጾሙት የሚል አሰር ሰሒህ አው ሐዲስ ነበዊ ሰሒህ ወላ አያ ቁርአንያ ሰሒሃ አላየንምና ጾም ነበረባቸው ነው። አሁን ያለው የሌላው ቡድን ጾም በጣም የተለያየ ነው። በተለይ ኢትዮጵያ ላይ የምናውቀው የዚህ የክርስቲያኑ ጾም ነው። የክርስቲያኑ ጾም ሳይበላ ትንሽ ረፈድ ማድረግ ነው። ከዚያ በኋላ እየተገፋፉ አንዳንዶቹ በጣም ገፋ ያደርጋሉ፣ አንዳንዶቹ ደግሞ ትንሽ መሃል ላይ ሲደርሱ ይበላሉ። እንዲከፋፍለው ነው የሚያደርጉት። ይሄ ጾም ይሁን በዚያን ጊዜ የነበረው ከዚህ የተለየ ነው አናቅም። መቼም የሙስሊሙን ጾም የሚመስል አለመሆኑን የሚያመለክቱ አንዳንድ ነገሮች አሉ። አብረን እናያለን። እስቲ ከሐዲሶችም ላይ በተለያዩ አጋጣሚዎች ላይ ልናገኛቸው እንችላለን። حدثنا نصر بن علي بن نصر الجهضمي قال أنبأنا أبو أحمد أنبأنا إسرائيل عن أبي إسحاق عن البراء قال كان الرجل أي رجل إذا صام فنام لم يأكل إلى مثلها ከተኛ እስከሚቀጥለው ሌሊት ድረስ አይበላም ነበር። وإن صرمة بن قيس الأنصاري أتى امرأته وكان صائما فقال عندك شيء؟ قالت لا.
لعلي أذهب فأطلب لك شيئا. يا الله. فذهبت وغلبته عينه فجاءت فقالت خيبة لك، فلم ينتصف النهار حتى غشي عليه، وكان يعمل يومه في أرضه، فذكر ذلك للنبي صلى الله عليه وسلم فنزلت أحل لكم ليلة الصيام الرفث إلى نسائكم. ይሄ ደግሞ በራ ምንድነው የሚሉት? ማንም ሰው ጾመኛ ሆኖ ከተኛ አመልጦታል እድሉ የመብላት፣ እስከሚቀጥለው ሌሊት አይበላም ነበር። የእብን አባስም ሐሩመ ዐለይሂም الطዓሙ ወሸራቡ ወኒሳኡ ነው። የእብን አባስ ሰፋ ያለ ነው። ይሄ ትንሽ ደብለቅለቅ ያለ ነው። በደንብ ተከታተሉት። ለም የእኩል ኢላ ሚስሊሃ ነበር፣ አይበላም፣ ምግብ አይመገብም ነበረ ነገሩ። ሲርመት ብኑ ቀይስ የሚባል ሰውዬ ሚስቱ ጋር መጣና ጾመኛ ነበርና عندك شيء هل عندك شيء የሚበላ ነገር አለሽ አንቺ ጋር አለ። قالت لا የለም አለችው። لعلي أذهب فأطلب لك شيئا እስቲ ልፈላልግልህና ልምጣ ብላ ወጣለች። እንግዲህ ገዝታ ልታመጣ ነው፣ ምን እንደምታደርግ አላውቅም። ከዚያ ስትመጣ ተኝቷል። ኸይበተን ለክ የራስህ ክስረት ለአንተ ይሁን ማለት ነው። የራስህ ጉዳይ ነው እንደማለት ነው። እሱም በህጉ መሰረት ሳይበላ ሊጾም ጀመረና ግማሽ ቀን ሲሆን ጣለው፣ እንደ አውድቅ ጣለው፣ አቅሉን ሳተ። ጉሺ ዐለይህ እየሰራ ነበር፣ ገበሬ ነበረ፣ መሬት እርሻ ላይ እያረሰ ነው የነበረው፣ ወላ እያጠጣ ይሆናል። እዚያ እርሻ ላይ እየሰራ ነበር። ካነ ያዕመሉ የውመሁ ፊ አርዲ። ለነቢዩ ዓለይሂ ሰላቱ ወሰላም የዚህ ሰውዬ ታሪክ ተነገራቸው። በዚህ ጊዜ ምን አሉ? በዚህ ጊዜ ቁርአን ወረደ። ምን የሚል? ኡሒለ ለኩም ተፈቀደላችሁ ለእናንተ ለይለተ ሲያም የጾሙ ሌሊት ላይ የጾም ሌሊት በጾም ሌሊቶች ተፈቀደላችሁ አረፈሱ ኢላ ኒሳኢኩም ወደ ሚስቶቻችሁ ጠጋ ማለት ሚስቶቻችሁ ጋራ ማንጎዳጎድ ተፈቅዶላችኋል። አሃ أحل لكم ليلة الصيام الرفث إلى نسائكم هن لباس لكم وأنتم لباس لهن علم الله أنكم كنتم تختانون أنفسكم فتاب عليكم علم الله أنكم كنتم تختانون أنفسكم فتاب عليكم وعفى عنكم። ከዚያ በኋላ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود ነው እሱን የሚመለከተው። እና እዚህ من الفجر የሚለው ድረስ ያለው ወረደ ካለ من الفجر ከእንትኑ በኋላ ነው የመጣውና ነው። يتبين لكم الخيط الأبيض من الخيط الأسود من الفجر። ይሄም ሰበብ ንዙልነቱ ትንሽ ከዚያኛው ለየት ያለው ጣዓም ወሸራብ ኒሳ ብሎ ጠቅለል ያደረገውን እዚህ ምግብ ሳይበላ ተኛ ብሎ ኡሒለ ለኩም ለይለተ ሲያሚ ላይ ነው የጀመረው ማለቱ የግንኙነቱን ጉዳይ ያተኮረበት ይመስላል። ለማንኛውም የመብላት የመጠጣቱም አብሮ ስለሆነ የተፈቀደው አንድ ላይ ወረዱ ማለትን ያመለክታል ማለት ነው። እነዚህ ሁለቱ ሐዲሶች የቁርአኑን መብዳእ ፈርድ ሲያም ጾም እንዴት እንደተጀመረ በግልጽ የሚያመለክት ታሪካዊ እንትኖችን ያሳየናል። ባቡ ነስኺ ቀውሊሂ ተዓላ ወዐለ አለዚነ ዩጢቁነሁ ፊድያ።
በእነዚያ አጣቀ ዩጢቁ በሚችሉ ሰዎች ላይ ፊድያ አለ አለ አላህ። حدثنا سعيد حدثنا بكر يعني ابن مضر عن عمرو بن الحارث عن بكير عن يزيد مولى سلمة عن سلمة بن الأكوع قال لما نزلت هذه الآية وعلى الذين يطيقونه فدية طعام مسكين كان من أراد منا أن يفطر ويفتدي فعل حتى نزلت الآية التي بعدها فنسختها. سلمة بن الأكوع رضي الله تعالى عنه ምን ይላል? وعلى الذين يطيقونه فدية طعام مسكين የሚለው የቁርአን አያት ሲወርድ ምንድነው የሚለው? በእነዚያ በሚችሉ ሰዎች ላይ ፊድያ አለባቸው። እሱም طعام مسكين፣ አንድ ምስኪን ማብላት ነው። አንድ ቀን መጾሙን ትቶ ካነ ነበረ መን አራደ ሚና ዩፍጢረ ወይፍተዲየ ፈዓለ፣ ዛሬ መጾም አልፈልግም ከፍላለሁኝ ማለት የፈለገ ሰው ያደርግ ነበረ። መጾሙን ትቶ ያበላል። ሐታ ነዘለት الآية التي بعدها فነሰኸትሃ፣ ከሱ ቀጥሎ ያለው የቁርአን አያት ወርዶሽ እስከሚሽረው ድረስ። የትኛው ነው? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። ይሄ ነው ናሲኹ። የሚቀጥለውንም እንየው። حدثنا أحمد بن محمد قال حدثنا علي بن حسين عن أبيه عن يزيد النحوي عن عكرمة عن ابن عباس رضي الله عنهم وعلى الذين يطيقونه فدية طعام مسكين فكان من شاء منهم أن يفتدي بطعام مسكين افتدى وتم له صومه فقال عز وجل فمن تطوع خيرا فهو خير له وأن تصوموا خير لكم አለና መጾሙ ይበልጣል ብሎ ወደ ጾም ገፋን። وقال فمن شهد منكم الشهر فليصمه ومن كان مريضا أو على سفر فعدة من أيام أخر በሚል من شهد منكم الشهر ከመካከላችሁ ለጾም የበቃ አለ ያየ ሸሂደ ሐضረ የተገኘ ሰው فليصمه ይጹመዋል። አላህ ግዴታ ሆና ከዚያ በኋላ መሪድ የሆነ وعلى سفر فعدة من أيام أخر فعليه عدة من أيام أخر عدة تلك الأيام التي أفطرها ያፈጠራቸው ቀን ያህል من أيام أخر ከሌሎች ቀኖች ከሌላ ወር ውስጥ ከሸዋል ከዙልቂዕዳ ከዚያ እስከ ሻዕባን ድረስ ባለው ወር ውስጥ ቀኖችን ያህል ራሳቸውን ይጹም ሲል ያኛውን ነሰኸው ሻረው ይላል። ባቡ መን ቃለ هي مثبتة للشيخ والحبلى። አረ በፍጹም وعلى الذين يطيقونه فدية طعام مسكين የሚለው የቁርአን አያ አልተሻረም። የምን መሻር ነው? አላሁንም ያገለግላል። እንዴት አድርጎ ሲሏቸው ለሽማግሌዎችና ለነፍሰ ጡሮች ነው። ቢችሉም ጾም ቢችሉም አፍጥረው መክፈል ይችላሉ ለማለት የመጣ ህግ ነው። حدثنا موسى بن إسماعيل قال أخبرنا أبان قال أخبرنا قتادة أن عكرمة حدثه أن ابن عباس قال أثبتت للحبلى والمرضع وعلى الذين يطيقونه فدية طعام مسكين የሚለው የቁርአን አያ ለነፍሰ ጡርና ለአጥቢዎች የተረጋገጠ ነው በሚል እብኑ ዓባስ ገትረው ይዘዋል። ይህንን ተፍሲር በዚህ በኩል ነው የምናሳልፈው እንጂ ተነስኳል የሚል የመሻር ነገር የሚያሳይ ምንም ማስረጃ የለም። ጀድእ ሁለቱም ሰሒሆች ናቸው ወይም ሐሰንም ናቸው ማለት ይሰራባቸዋል፣ ማስረጃ ይሆናሉ። ለሑብላና ለሙርዲዕ አለ ይሄ ህግ። ታፈጥሪያለሽ፣ ትከፍያለሽ። ልጅሽን እያጠባሽ ጽንስሽን እየጠበቅሽ አንዳንድ ሰው እያበላሽ ማፍጠር ትችያለሽ። ቀዷ የለባትም ማለት ነው። حدثنا ابن المثنى قال حدثنا ابن أبي عدي عن سعيد عن قتادة عن عزرة عن سعيد بن جبير عن ابن عباس رضي الله تعالى عنهم وعلى الذين يطيقونه فدية طعام مسكين قال كانت رخصة للشيخ الكبير والمرأة الكبيرة وهما يطيقان الصيام መጾም እየቻሉ أن يفطرا ويطعما مكان كل يوم مسكينا ለእያንዳንዱ ሰው ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይችሉ ነበር እየቻሉ ማለት ነው። وهما يطيقان الصيام والحبلى والمرضع إذا خافتا ለነፍሰ ጡርና ለእርጉዝም ከፈሩ። قال أبو داود يعني على أولادهما إذا خافتا በምን على أولادهما ለልጆቻቸው ከፈሩ አፍጠረታ ወአጥዓመታ ያፈጥሩና ያበላሉ። በዚህ የተፈሰረው አቋም አለ፣ ይህም አለ አለ። አጥዓመታ ወአፍጠረታ إذا خافتا على أولادهما ليس شرطا። አቡ ዳውድ ነው يعني على أولادهما ያለን እንጂ ሸርጥ አይደለም። إذا خافتا ነው ኢብኑ አባስ የሚሉት ከፈሩ። خافتا على نفسيهما على ولديهما إذا خافتا على كليهما። እንግዲህ ነፍሰ ጡር ሶስት ሁኔታ ነው ያላት። አንደኛው አደገኛው በራሷም በጽንሷም ትፈራለች። ሁለተኛው በራሷ ላይ ትፈራለች። ሶስተኛው በጽንሷ ላይ ትፈራለች። በሶስቱም ጊዜ ማፍጠር ይፈቀድላታል። በሶስቱም ጊዜ በሶስቱም ምክንያት ማፍጠር ይፈቀድላታል። አጥቢዋም እንደዚሁ። ስለዚህ إذا خافتا يعني على أولادهما አይባልም፣ ሸርጥ አይደለም። أولادهما فقط ሸርጥ አይደለም። አሁን አያት الصيام እና وأسباب نزولها ومعناها በዚህ ይጠቃልላል። በኢማሙ አቡ ዳውድ አባባል አፈሳሰርና በእብኑ አባስ አባባል ይሄ ሻዝ የሚለው ሻዝ ነው ብሎ ሸሁ እዚህ ያስቀመጡት ተሕቂቅ የሚያደርጉ ሰውዬ قال الشيخ رحمه الله في التخريج المطول እንትና ማን ነው አልባኒ ነው ማለት ነው። እዚህ حكم على أحاديثه وآثاره وعلق عليه العلامة المحدث محمد ناصر الدين الألباني طبعة مميزة بضبط نصها ووضع الحكم على الأحاديث والآثار وفهرسة الأطراف والكتب والأبواب. ما شاء الله جزاه الله خير። ይሄ አቡ ዑበይዳ መሽሁር ብኑ ሐሰን አልሰልማን የሸኽን ኪታቦች የኸደመ እሱ ነው። ይሄ ሰውዬ መሽሁር የሚባለው። طيب እና ምን ይላል እዚያ في ضعيف سنن أبي داود ላይ شاذ بهذا اللفظ اختصره الراوي اختصارا مخلا بالغا فأسقط منه الجملة الآتية بعد قوله مسكينا ثم نسخ ذلك في هذه الآية فمن شهد منكم الشهر فليصمه. وثبت للشيخ الكبير والعجوز الكبيرة إذا كانا لا يطيقان الصوم. فمن شهد منكم الشهر መጣና ነስኾት ያው ፊድያው ለማይችሉት ሆነ ለሚችሉት መሆኑ ቀርቶ ይላል። ያአላህ በጣም ነው ከፍተኛ ልዩነት ነው ያለው እዚህ። كانت رخصة للشيخ الكبير والمرأة الكبيرة وهما يطيقان الصيام አሳጥሮታል መሃል ላይ ነው። ስለዚህ وعلى الذين يطيقونه መንሱኽ ነው። فمن شهد منكم الشهر የመጣው ከዚያ من شهد منكم الشهر በኋላስ ምንድነው የሚደረገው? فدية طعام مسكين ለሽማግሌዎች ለአረጋውያን መጾም ለማይችሉ ብቻ ሆኖ ቀርቷል የሚል ነው የኢብን አባስ ይሄኛው ሪዋያ ነው የሚለው። አጃኢብ። ባቡን አሸህሩ የኩኑ 29፣ ወሩ 30 መሆኑ የተለመደ ቢሆንም 29ም መሆን ሊሆን ይችላል። 29 ሊሆን ይችላል። حدثنا سليمان بن حرب حدثنا شعبة عن الأسود بن قيس عن سعيد بن عمرو يعني ابن سعيد بن العاص عن ابن عمر رضي الله تعالى عنهم جميعا قال: قال رسول الله صلى الله عليه وسلم: إنا أمة أمية لا نكتب ولا نحسب، الشهر هكذا وهكذا وهكذا. وخنس سليمان إصبعه في الثالثة، يعني 29 و30. الشهر هكذا ሙሉ ነው፣ وهكذا ሙሉ ነው 30፣ وهكذا አንዷን ቀንሰው በ9 ያልቃል፣ በ29 ያልቃል ማለት ነው። ኢና እኛ ኡመቱን ህዝቦች ነን፣ ኡምየቱን የመጻፍ የማንበብ ብዛት የሌለበት ለማለት ነው። ስለ ኡማው ከተባለ ሁሉም ኡምይ አይሆንም። ኢና ኡመቱን ኡምየቱን ላ ነክቱቡ ወላ ነሕሱቡ፣ በኪታባም አናምንም በሂሳብም አናምንም። በሂሳብ እንግዲህ አመቱን ሙሉ 30 30 እያሰቡ መጥቶ በዚህ ቀን ይሆናል ብሎ አስቀድመን የምናገር ሰዎች አይደለንም። እና ኡመቱን ኡምየቱን ላ ነሕስቡ ወላ ነክቱቡ፣ الشهر هكذا وهكذا وهكذا. ثم عقد إبهامه في الثالثة، خنس عقد عطف፣ ያው አንዷን ጣታቸውን ሰበር አድርገው በሁለት በሶስተኛው እንደዚህም ይሆናል ማለታቸው ነው አሉ። طيب ስለዚህ አመታዊ ካላንደር ማውጣት አይቻልም። አመታዊ ካላንደር አይወጣም። ለምን? ሊጎል ይችላል። نحن أمة أمية لا نكتب ولا نحسب። ከዚህ የተሻለ ሐዲስ የለምና ነው እዚህ ቦታ ላይ ከዚህ በተሻለ መልኩ የሚያስረዳ የሚከተለውን ሐዲስ እንየው። حدثنا سليمان بن داود العتكي قال حدثنا حماد قال حدثنا أيوب عن نافع عن ابن عمر قال: قال رسول الله صلى الله عليه وسلم: الشهر 29 فلا تصوموا حتى تروا ولا تفطروا حتى تروه فإن غم عليكم فاقدروا له 30. قال: فكان ابن عمر إذا كان شعبان 29 نظر له، وإن رؤي فذاك، وإن لم يرى ولم يحل دون منظره سحاب ولا قترة أصبح مفطرا شعبان، فإن حال دون منظره سحاب أو قترة أصبح صائما. قال: وكان ابن عمر يفطر مع الناس ولا يأخذ بهذا الحساب دون قوله فكان ابن عمر. البيهقي ነው። ምንድን ነው የሚሉት ነቢዩ ዓለይሂ ሰላቱ ወሰላም? አሸህሩ 29፣ አንድ ወር 29 ቀንም ወርም ይሆናል። ሌላ 29 ብቻ ነው የሚሆነው ማለት ነው አያመለክትም። ይችላል እንዲህ ሊሆን ይችላል፣ ይሄን ጠብቁ ለማለት ነው። ፈላ ተሱሙ ጾማት ጀምሩ፣ ሐታ ተረውሁ የጨረቃውን የጾሙን ጨረቃ እስከምታዩ ድረስ፣ ወላ ቱፍጢሩ እንዳታፈጥሩ፣ ሐታ ተረውሁ የፊጥሩን ጨረቃ እስከምታዩ ድረስ። ሻዕባን በ29 ሆኖ ጨረቃ ካላያችሁ 30 ሞልታችሁ ነው መጨረስ ያለባችሁ። ለዚህ ብለው ፈኢን ጉመ ዓለይኩም ቢሸፈንባችሁ ፈቅድሩ ለሁ 30 ሸዕባንን 30 ስጡት። ፈቅድሩ ለሁ 30። ስለዚህ ኢብኑ ዑመር ምን ያደረጉ ነበር? ኢዛ ካነ ሸዕባን 29 29 ከሆነ ሸዕባን ኑዚረ ለሁ ልኝ ይላሉ። አይናቸው ጠፍቶ ስለነበረ ነው ልኝ የሚሉት። ወኢን ሩእየ ለሁ ከታየላቸው ፈዛክ አልሐምዱሊላህ ያው ነገ ጾም ነው ብለው ያውጃሉ። ወኢን ለም ዩረ ካልታየ ግን ወለም የሑል ዱነ መንዘሪሂ ሰሓቡን ወላ ቀተራ ለመታየት በጨረቃው መታያ ቦታና በሰዎቹ መካከል ዳመና ጉም ከሌለ ሰሓብ ወላ ቀተራ አቧራም ከሌለ አስበሐ ሙፍጢረን ሳይጾሙ ነው የሚውሉት። 30ኛውን ቀን ሻዕባን አርገውት ይውላሉ። ፈኢን ሓለ ዱነ መንዘሪሂ ሰሓቡን አው ቀተራ ዳመና ወይም ጉም ወይም አቧራ ካለ አስበሐ ሳኢመን ጾመኛ ይሆናሉ። ቃለ ወካነ እብኑ ዑመር ዩፍጢሩ መዓ ናስ እና በዚያ ቀን ይጀምሩና ሰው ጋር ያፈጥራሉ። ወላ ያእኹዙ ቢሃዛ ልሒሳብ በዚህ ሂሳብ ታዲያ አይዙም ነበረ። እብኑ ዑመር ይሄንን አይሰሩበትም ነበረ። ለሰው ሲሉ ሰው ጋር ላለመለየት ሲሉ እንደዚህ ያደርጉ ነበር ማለት ነው። የሚገርመው የእብኑ ዑመር ተግባር ከሐዲሱ ጋር የሚጋጭ አይመስልም? ዳመና ሲሆን ፈኢን ጉመ ዓለይኩም ከተሸፈነባችሁ ፈቅዱሩ ለሁ ለሸዕባን ወስኑለት ገምቱለት 30 ቀን እንዲሆን ገምቱለት። 30 ስትሞሉ ነው መያዝ የለባችሁ ነው። ታዲያ እብኑ ዑመር ኢዛ ካነ ሸዕባን 29 ኑዚረ ለሁ ሳይታይ ከእንትን ለመታየት የሚከለክለው ከሌለ ይጾማሉ። እንትን ፈኢን ሓለ ነው እንጂ ሳይታይ ከሆነ የሚከለክለውም ከሌለ ይበላሉ። ይሄ የታወቀ ነው። ጠይብ ፈኢን ሓለ ቢጋርዳቸውስ ጉመ ፈኢን ጉመ ማለት ነው አይደል? አስበሐ ሳኢመን ሐዲሱ የሚያሳየው ጾመኛ ሁኑ ማለትን አይደለም የሚያሳየው። አስበሐ ሳኢመን እሳቸው ግን ጾመኛ ሁነው ይውላሉ። ወካነ እብኑ ዑመር ዩፍጢሩ መዓ ናስ ወላ ያእኹዙ ቢሃዛ ልሒሳብ ይጾሙና ሰው ጋራ ግን አያፈጥሩም። ሰው ጋራ ሲያፈጥር ኋላ እንትን ያፈጥራሉ ነው እንጂ። ወካነ እብኑ ዑመር ዩፍጢሩ መዓ ናስ ወላ ያእኹዙ ቢሃዛ ልሒሳብ ይህንን ሂሳብ እንደ ሂሳብ አያዩትም። እብኑ ዑመር በዚህ አባባላቸው ፈኢን ጉመ ዓለይኩም ፈቅድሩ ለሁ 30 አልሰሩበትም የሻዕባንን ቀን ከሆነ ነው። إن الله تبارك وتعالى جعل الأهلة ابن عمر ናቸው مواقيت فإذا رأيتموه فصوموا وإذا رأيتموه فأفطروا فإن غم عليكم فاقدروا له أي أتموه 30. الشهر 29 ليلة فلا تصوموا حتى تروه فإن غم عليكم فأكملوا العدة 30 ለሸዕባን ነው። ዓብዱላህ ብን ዑመር አሁንም إذا رأيتموه فصوموا وإذا رأيتموه فأفطروا فإن غم فأكملوا. طيب حدثنا حميد بن مسعدة قال حدثنا عبد الوهاب قال حدثني أيوب قال كتب عمر بن عبد العزيز إلى أهل البصرة بلغنا عن رسول الله صلى الله عليه وسلم نحو حديث ابن عمر عن النبي صلى الله عليه وسلم زاد وإن أحسن ما يقدر له أن إذا رأينا هلال شعبان لكذا وكذا فالصوم إن شاء الله لكذا وكذا إلا أن يروا الهلال قبل ذلك. ዑመር ብን ዓብድልዓዚዝ ለበስራ ሰዎች ላኩላቸው ምን የሚል? ነቢዩ ሰለላሁ ዐለይሂ ወሰለም የአብዱላህ ብን ዑመር ሐዲስ አይነት ከሳቸው ሰምተናል። الشهر 29 فلا تصوموا حتى تروه ولا تفطروا حتى تروه فإن غم عليكم فاقدروا له 30 ብለዋል። وإن أحسن ما يقدر له فاقدروا له ብለን እኛ ግምት ስጡለት ከተባሉት ጥሩ ከምንገምተው አይነት ጥሩ ግምት أنا إذا رأينا هلال شعبان لكذا وكذا የሸዕባንን ቀን ጨረቃ ሲጀምር በዚህ ቀን ካየነ فالصوم إن شاء الله لكذا وكذا ጾሙ በዚህ ቀን ይሆናል ማለት ነው ብለን 30 ቀን የሚሞላበትን እንናገራለን። ሰኞ አየነው፣ ሰኞ ለሰኞ 15፣ ማክሰኞ በሚቀጥለው ማክሰኞ 30 ይሞላና ሮብ ላይ ትምህርት እንትና ጾሙ ይጀመራል ይባልና ይገመታል ለምሳሌ ማለት ነው። ኢላ አን የረው الهلال قبل ذلك እንላቸዋለን። እስከዚያ በወዲህ ጨረቃ አይቶ ያስረዳ ካልሆነ በስተቀር በቃ ዝግጅታችን ለዚያ ቀን ነው ብለን ግምት እንሰጣለን ማለት ነው ብለው ዑመር ብን ዓብድልዓዚዝ በዚህ ትርጉም ሰጥተው ያውቃሉ ይላል። حدثنا أحمد بن منيع። ይሄ ዑመር ብን ዓብድልዓዚዝ ማለታቸው ሰሒህ ነው እሳቸው ጋር መድረሱ። ከዚያ እሳቸው ነቢዩ ጋር ዓለይሂ ሰላቱ ወሰላም ያልተገናኙበትን መሃል ላይ ሁለት ሶስት ሰው መጣላቸውን ስናይ ሐዲሱ መቅጡዕ ይባላል። ሶሒህና መቅጡዕ አንድ ላይ ይመጣሉ። መቅጡዕ ሶሒህነቱ ኒስበቱሁ ኢላ ቃኢሊሂ ኢላ ዑመር ብን ዓብድልዓዚዝ ማለት ነው። ይሄኛው ግን ደግሞ መቅጡዕነቱ ከዑመርና ከነቢዩ መካከል ያለው የወደቁት ሰነዶቹ ብዙ ሲሆኑ ማለት ነው። حدثنا أحمد بن منيع عن ابن أبي زائدة عن عيسى بن دينار عن أبيه عن عمرو بن الحارث بن أبي ضرار عن ابن مسعود رضي الله تعالى عنهم قال لما صمنا مع النبي صلى الله عليه وسلم 29 يوما 29 أكثر مما صمنا معه 30. لما صمنا مع النبي صلى الله عليه وسلم 29 أكثر ነው። ከነቢዩ ጋር ዓለይሂ ሰላቱ ወሰላም 29 አርገን የጾምነው ረመዳን 30 አርገን ከጾምነው የበለጠ ነው። ለለዚ ሱምናሁ مع النبي صلى الله عليه وسلم 29 أكثر የበለጠ ነው مما صمنا معه 30። ያኒ 29 የመሆኑ ነገር እንደው በስንት ዓመት አንዳንድ ጊዜ የሚከሰት እንዳይመስላችሁ። ነቢዩ ዓለይሂ ሰላቱ ወሰላም የጾሙት ረመዳን 9 ነው። 9 ረመዳን ነው የጾሙት። ከዘጠኙ ከአምስት በላይ ነው። 5 ወይ 6 ረመዳን 29 ነው የጾሙት። አብዱላህ ብን መስዑድ ናቸው እንደሚሉት። ስለዚህ መጉደሉ አንዳንድ ጊዜ ሲጎል በቃ የኛ ሀገር ሰው ርብሽ ነው የሚለው። ፈርድ ሶላት ሲያሳልፍ ምንም ደንታ የለውም። ጨረቃ ታይቷል አፍጥር ያሉት ቀን በቃ ያዙ ይልቀቁኝ ነው የሚለው። እኒህ የተረገሙ ይሄ ሳዑዲ ወዲያውኑ በቃ በሳዑዲ ላይ ውርጅብኝ ነው ወይ ቁሞ ጨረቃ አይመለከት። ስለዚህ ሐታ ፊ ዐህድ ነቢይ ሰለላሁ ዐለይሂ ወሰለም ጨረቃው መጉደሉ እንደዚህ ነው። አሸህሩ 29 የውመን ፈላ ተሱሙ ሐታ ተረውሁ ወላ ቱፍጢሩ ሐታ ተረውሁ። አብዛኙ ጎደሎ ሊሆን ይችላል። እንዲያው ለመሙላት አትቸኩሉ ማለትን ማየት ጋር ተያያዙ ማለትንም ያመለክታል። ግን ያችኛይቱ ወር አሸህሩ ሃከዛ አሸህሩ ሃከዛ ወሃከዛ ወሃከዛ ሲሉ ሶስተኛዋ ላይ ነው እንትን ያሉት የሚለው ጎደሎዎቹ ያንሳሉ ማለትን ነበረ የሚያመለክተው ይሉናል ዑለማዎቹ። ግን የአብዱላህ ብን መስዑድ አባባል የዚያን ዓክስ ነው የሚያሳየው። ተጨባጩ ከዚያ የተለየ ነው። አሁን እንግዲህ የሚከብዱ ነገሮች አሉ። ከዚህ ቀጥሎ ያለው ሐዲስ በተግባር አብዛኛው ጊዜ ይከሰታል ይላሉ፣ አንዳንድ ጊዜ ግን ይኸልፋል። حدثنا مسدد أن يزيد بن زريع حدثهم حدثنا خالد الحذاء عن عبد الرحمن بن أبي بكرة عن أبيه عن النبي صلى الله عليه وسلم أنه قال: شهر عيد لا ينقصان رمضان وذو الحجة። ሁለቱ ወሮች አይጎሉም፣ አንድ ላይ አይጎሉም ነው። አንድ ላይ አይጎሉም። የረመዳን ዒድና የረመዳን ወርና የዙልሒጃ ወር አንድ ላይ ጎደሎ አይሆኑም። ሸህራ ዒድ ናቸው ረመዳንና ዙልሒጃ። ዙልሒጃ መሃሉ ላይ ያለው ሸህሩ ስለሆነ ነው። ረመዳንስ ፊ ኒሃየቲሂ ስለሆነ ነው። ሸህራ ዒድ አንድ ላይ ሆኑ። ረመዳን 29 ከሆነ ዙልሒጃ 30 ነው የሚሆነው። ረመዳን 30 ከሆነ ዙልሒጃ 29 ነው የሚሆነው ማለትን ያመለክታል። ይህንን አሁን በተግባር ምን መጂእ ልእስላም አሁን እስካለንበት ድረስ የሚሉ ሰዎቹ መሻይኾች ብዙ ጊዜ ጎሎ አግኝተናል ይላሉ። ሐዲሱ ደግሞ ሰሒህ ነው። ሐዲሱ ችግር የለውም። እዚህ የሚታማ ሰው ብዙ የለም። ሙሰደድ ነው፣ ሸኹ ነው፣ የታወቀ ነው። የዚድ ብኑ ዙረይዕ የአቡ ዳውድ የሸኹ ሸኹ ነው። ብዙ ሰዎች ጋር እንዳወራው ነው የሚናገረው ሙሰደድ። ኻሊድ አልሐዛ ማዕሩፍ ነው። ዓብዱራሕማን ብን አቢ በክራ عن أبيه شهر عيد አይጎሉም አንድ ላይ። شهر عيد لا ينقصان። ማንኛውን እንመን? መቼስ ረሱል ሰለላሁ ዐለይሂ ወሰለም ማለታቸው ከተረጋገጠ ሰዎች ጎደለ ቢሉን ሰዎችን አንቀበልም። ያቆጣጠር ስህተት አለ ማለት ነው የምናየው። ያቆጣጠሩ ነገር ጥንቃቄ ይደረግበት፣ በጣም እንሰብበት። ጥንቃቄ ሊጎለው ይችላል አቆጣጠሩ እንግዲህ ማለት ነው። ባቡን ኢዛ አኽጠአ አልቀውሙ ልሂላል፣ ሰዎች ጨረቃ ሲስቱ ማለት ታይቶ እነሱ ያልታየ መስሏቸው ከበሉ፣ ዒዱ ታይቶ ያልታየ መስሏቸው ከጾሙ ምንድን ነው የሚደረገው? ራሳቸው ማየት ያልቻሉ ሰዎች ምንድን ነው ማድረግ ያለባቸው? እነሱ ማድረግ ያለባቸው የሚከተለው ሐዲስ የሚመክረው ነው ማድረግ። حدثنا محمد بن عبيد قال حدثنا حماد في حديث أيوب عن محمد بن المنكدر عن أبي هريرة ذكر النبي صلى الله عليه وسلم فيه قال: وفطركم يوم تفطرون وأضحاكم يوم تضحون وكل عرفة موقف وكل منى منحر وكل فجاج مكة منحر وكل جمع موقف አሉ ይላል። ወፍጥርኩም ሌላ ከኋላ እያወሩት የመጡት ሐዲስ አለ። ወፍጥርኩም አልፊጥሩ የውመ ይፍጥሩ ናሱ ወልአድሓ የውመ ዩድሒ ናሱ፣ እንደሱ ነው የማውቀው። ወፊጥሩኩም ከኋላ ያወሩት ነገር አላቸው። አላ ኩል ሓል ፍጥራችሁ አለ። ሐዲሱን በረጅሙ አላስታውሰውም፣ ከኋላ አለ። ذكر فيه النبي صلى الله عليه وسلم عدة أشياء ብዙ ነገሮች ከዚያ በፊት አውርተው ከዚያ በኋላ ፊጥሩኩም የፊጥራችሁ የውመ ቱፍጢሩን የምታፈጥሩበት ቀን ነው። የውመ ይፍጥሩ ናሱ ነው ማለት ነው። ተለያይታችሁ አይደለም ማፍጠር ያለባችሁ፣ አንድ ላይ ነው። ብዙሃኑ የሚያፈጥርበት ቀን ያ የተሳሳተው ቡድን እኔማ መሙላት አለብኝ በሚል ሊጨምር አይገባውም። እኔ ይጎለኛል እስከዚያ ድረስ አላፈጥርም ማለት የለበትም። ወአድሓኩም የውመ ቱضሑን እርዳችሁም እርዱም የሆነው የዒደል አድሓ ስለሆነ የዒደል አድሓም ቀን የምታርዱበት ቀን ነው። ሁላችሁም ኡድሕያ የምትውሉበት ቀን ነው። አረፋ ቦታ ሁሉም ቦታ የአረፋ መሬት ላይ ይሁን እንጂ መውቂፍ ነው። የግድ ነቢዩ የቆሙበት ቦታ ብላችሁ መታገል የለባችሁም። ሚና የትኛውም ቦታ ላይ ቢሆን ማረጃ ነው። ነቢዩ ያረዱበት ቦታ እያላችሁ ልትፈልጉ አትገደዱም። የመካ መንገዶች ሁሉ ማረጃዎች ናቸው። የሙዝደሊፋ ቦታም እንደዚሁ መውቂፍ ነው። ወኩሉ ጀምዕን፣ ጀምዕ ማለት ሙዝደሊፋ ነው። የሙዝደሊፋ ቦታ ሁሉ መውቂፍ ነው። ወኩሉ ፊጃጅ መካ መንሐሩን ወኩሉ ጀምዕን መውቂፍ። ለዛሬው እዚህ ላይ እናቁመው ይህንን ኢንሻአላህ። ያው ያችኛዋንም ፊቅኋን መጀመር ስላለብን እሷ ላይ እንሞክር ብዬ ነው ኢንሻአላህ። ጀዛኩሙላህ ኸይር። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።